እኛ ሰላምን ካወጅ ቤታችን ሰላም ይሆናል፣ ዘመዶቻችን ሰላም ይሆናሉ፣ አገራችን ሊለወጥ ይችላል። ሰላም ካለ የውጭ ዲያስፖራዎች መጥተው አገራቸው ላይ በሰላም ይገነባሉ። ለአገራችን ለውጥ ሊመጣ ይችላል።
ልጆቻችንም ራሳችንን ተሳትፈን እቺ ሀገር ልትፈራርስ ያለች ሀገርን ወደ አንድነት ማምጣት ትልቅ ነገር ይመስለኛል። በማኩረፍ የምናመጣው ነገር የለም። የምጠቅም ከሆነ ማለት የራሴን ድርሻ ማድረግ የምችለው ነገር ካለ ብዬ ነው የመጣሁት።
ውጭ ሀገር ማህበረሰብ የሁለቱም ተሳታፊ እንደመሆኑ አንደኛ የውጭውን ዓለም እስከ ዛሬ ድረስ ያለፈበትን ችግሮች ሁሉ አልፎ አሁን ላይ የደረሰበት በጣም ከፍ ያለ የዲሞክራሲ እርከን አለ። ስለዚህ ያንን እርከን እንዴት እንደመጣ በተወሰነ ደረጃ ባላቸውና በደረሱበት እውቀት ለዚህ ለኮሚሽነሩ ማስተላለፍ፣ ማሳወቅና ሊሄዱበት የሚገባውን አቅጣጫ ከመጠቆም አኳያ ትልቅ ስራ ይሰራሉ ብዬ አስባለሁ።
እዚህ ውስጥ ዲያስፖራው ተሳትፎ እንዲኖረው የግድ ያስፈልገዋል። አንድ እንጨት ይጨሳል እንጂ አይነድም ይባላል። አንድ ሰው ወይም ሁለት ሰው ብዙ አገር ሊለውጥ አይችልም። ግን ሁላችንም ከመንግስታችን ጋር ቆመን ሰላምን እያወጅ እቺ አገር እንድትለወጥ እንድትቀየር ማድረግ ያለብን ሁላችንም ነው።
ለዲያስፖራ ወንድምና እህቶቼ የምመክረው ምንድነው፣ ይሄ ትልቅ መድረክ ነው። ይሄ እድል እስከ ዛሬ ድረስ አልነበረም። ስለዚህ ይሄንን እድል ተጠቅመን በቃ እቺ ልትፈርስ ያለችን አገር መልሰን አንድ ማድረግ እንችላለን ብዬ አስባለሁ።
አሁን ይሄ እድል አለ፣ በህዝቡ የመጣ ጥያቄ ነው እና ይህንን እድል እንዳያመልጠን እያንዳንዱ ኢትዮጵያዊ በዚህ ነገር ላይ ተሳትፎ አንደኛውን ለመጨረሻ ጊዜ እስቲ ከእልቂትና ከድህነት መውጣት የምንችለው ይሄ ሁሉ የተማረ ኃይል ያላት ሀገር ተነጋግሮ ተመካክሮ የአባቶች ምክር ሰምቶ ባህላዊ ምክክሮች ዘይቤዎች አሉን በሁሉ ባህል ውስጥ ያንን ሁሉ ተሰብስቦ በንግግርና በምክክር ችግራችንን እንፈታለን የሚል እምነት አለን። እሱ ሁሉም ኢትዮጵያዊ እንዲሳተፍ እጠይቃለሁ።